ሰላም ሰላም የቻናላችን ውድ ተከታታዮች፣ እንዴት ናችሁ? ለሰዓቱ ያገኘነውን መረጃ ይዘንላችሁ መጥተናል። መረጃውም የሐማሱ መሪ የእስማኤል ሀኒያ ግድያን ተከትሎ የወጡ መረጃዎችን እንዲሁም መግለጫዎችን እንደሚከተለው እናስቃኛችኋለን። እስከ መጨረሻው እንድትከታተሉ like፣ share እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝናችሁ ወደ መረጃው አልፋለሁ። የሐማስ መሪ ኢስማኤል ሃኒዬ ኢራን ውስጥ መገደላቸው ተሰምቷል። የፍልስጤሙ ቡድን ሐማስ የፖለቲካ መሪ ኢስማኤል ሃኒዬ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገድለዋል። ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ኢስማኤል ሃኒዬ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነበር። የኢራን መንግስት እንዲሁ ኢስማኤል ሃኒዬ በአንድ ጥበቃቸው ጋር እንዲሁ መገደላቸው አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህ ምላሽ እንደሚሰጥ ተናግሯል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትላንት ማክሰኞ የተገደሉት የሐማስ ፖለቲካዊ መሪ እስማኤል ሃኒዬ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት ተገድለዋል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሃኒዬ ሶስት ልጆችና አራት ልጅ ልጆቻቸው ተገድለዋል። በዚህ ግድያ ዙሪያ ሐማስ ምን አለ? የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬ ግድያ ምላሽ ሳያገኝ አያልፍም ብሏል። የእስማኤል ሃኒዬ ግድያ በጣም ግብዝና የተሞላበት ድርጊት ነው፣ ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙክ ተናግረዋል ሲል በሐማስ የሚመራው አልአቅሳ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪው ሃኒዬ ግድያ ግቡን ያልመታ ግድያ ነው፣ እንደውም ግጭቱን ሊያባብሰው የሚችል ነው ማለታቸውን ሮይተርስ የዜና ወኪል አስነብቧል። ዙሪ አክለውም ኢየሩሳሌምን ነፃ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ቡድኑ ይህን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸው ተሰምቷል። በጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረው የሰላም ድርድር ይመክናል የሚል ስጋት ይዟቸዋል። በፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርገው የሚቆጠሩት ሃኒዬ መገደላቸው ጋዛ ላሉ ፍልስጤማውያን ከፍተኛ እንድምታ አለው። የሐማስን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች በተነጻጻሪ ለዘብተኛ ናቸው የሚባሉት ሃኒዬ ጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ ናቸው። በስደተኛ ካምፕ ያደጉት ሃኒዬ በአውሮፓውያኑ 1948 ከፍልስጤም ግዛት የተፈናቀሉ በርካታ ፍልስጤማውያንን የሚወክሉ ተደርገው ይቆጠራሉ። የሃኒዬ ግድያ ምክንያት በጋዛ ያለው ጦርነት ይበልጥ ሊባባስ ይችላል የሚል ስጋት ጭሯል። ጦርነቱ ጋብ ሊል ይችላል የሚል ተስፋ የነበራቸው ሰዎችም ይህ ተስፋቸው የተሟጠጠ ይመስላል ሲል አልጀዚራ ዘግቧል። የኢራኑ አብዮታዊ ዘብ የሃኒዬን ግድያ በተመለከተ ምርመራ መጀመሩን አስታውቋል። አገዛዙ ባወጣው መግለጫ የሐማሱ መሪ እስማኤል ሃኒዬ በኢራኗ ዋና ከተማ ቴህራን በሚገኘው መኖሪያ ቤታቸው ሳሉ መገደላቸውን ተከትሎ ምርመራ እንደሚያደርግ አስታውቋል። ኢስማኤል ሃኒዬ ማን ናቸው? በቅጽል ስማቸው አቡ አልአቢድ የሚታወቁት ኢስማኤል ሃኒዬ የሐማስ የፖለቲካ መሪ ናቸው። ኢስማኤል አብደል ሳላም ሃኒያ የተወለዱት በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊው ከ2006 ጀምሮ የ10ኛው የፍልስጤም መንግስት ጠቅላይ ሚኒስቴር ነበሩ። ቀደም ሲል በእስራኤል ለ3 ዓመታት በእስር ላይም ቆይቷል። ኢስማኤል ሃኒዬ ወደ ጋዛ ተመልሰው የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽሕፈት ቤት ኃላፊ ሆነው ከተሾሙ በኋላ የፍልስጤም ጠቅላይ ሚኒስቴር ሆነው ተሾመው ነበር። ነገር ግን ሐማስ ቃስም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፍልስጤሙ ፕሬዝዳንት የማህሙድ አባስ ፓርቲ የሆነው ፋታ ተወካዮችን ከጋዛ ሰርጥ በማባረሩ ፕሬዝዳንቱ በአጸፋው ለአንድ ዓመት ከቆዩት ጠቅላይ ሚኒስቴርነት መንበር ሃኒያን አባረሩ። እስማኤል ሃኒዬ ከስልጣን መወገዳቸውን ተቃውመውት ነበር። ከዚያም በኋላ ከፋታ ጋር እርቅ እንዲወርድ በተደጋጋሚ ሲጠይቁ ነበር። በአውሮፓውያኑ 2017 ደግሞ የሐማስ ፖሊት ቢሮ ጸሐፊ ሆነው ተመረጡ። ሃኒዬ በአሜሪካ መንግስት ሽብርተኛ ተብለውም ተፈርጀው ነበር። ከዚሁ ከእስማኤል ሃኒዬ ግድያ ጋር ተከትሎ በመካከለኛው ምስራቅ ሌላ ጦርነት የማይቀር ነው ተባለ። የፍልስጤም ታጣቂ ቡድን ሐማስ የፖለቲካ መሪ የሆኑት እስማኤል ሃኒዬ ኢራን ውስጥ መገደላቸውን ተከትሎ መካከለኛው ምስራቅ ውስጥ የሚስፋፋ ጦርነት ሊከሰት እንደሚችል ሀገራት ስጋታቸውን እየገለጹ ነው። የአሜሪካ፣ የሩሲያና የቱርክ መንግስታት ግድያው በጋዛ በሚካሄደው ጦርነት ሰበብ ውጥረት ውስጥ የሚገኘው የመካከለኛው ምስራቅ አካባቢ ላይ ተጨማሪ ጦርነትን የሚያስከትል ነው ብሏል። በእስያ ሀገራት ጉብኝት እያደረጉ ያሉት የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት ለዲፕሎማሲ መፍትሄ ግን ሁልጊዜም ቢሆን እድል አለ ብሏል። ከአሜሪካው የመከላከያ ሚኒስቴር በተጨማሪም የሩሲያና ቱርክ መንግስታት የሐማሱ መሪን ግድያ አጥብቀው ካወገዙ በኋላ ግድያው በመካከለኛው ምስራቅ ጦርነትን የሚያስፋፋ ነው ብሏል።
የጋዛን ጦርነት ለማስቆም ከእስራኤል ጋር በሚደረገው ድርድር የሐማስ ተወካይ የነበሩት እስማኤል ሃኒዬ ዛሬ ረቡዕ ሐምሌ 2024 2016 ዓ.ም ንጋት ላይ በኢራን መዲና ቴህራን በሚገኘው መኖሪያቸው ላይ በተፈጸመ ጥቃት መገደላቸው ይፋ ሆኗል። ከጥቂት ወራት በፊት ደግሞ በእስራኤል የአየር ጥቃት የእስማኤል ሃኒያ ሶስት ልጆችና አራት የልጅ ልጆቻቸው በእስራኤል በተፈጸመ ጥቃት ጋዛ ውስጥ መገደላቸው ይታወሳል። የሩሲያ ምክትል የውጭ ጉዳይ ሚኒስቴር ሚካኤል ቦግዳኖቭ የሃኒዬ ግድያ በቀጠናው ሌላ ውጥረት ይፈጥራል ብሏል። የቱርክ የውጭ ጉዳይ ሚኒስቴር በበኩሉ ግድያውን ቴህራን ውስጥ ከተፈጸመ አሳፋሪ ግድያ ብሎ ከገለጸው በኋላ ይህ ጥቃት በጋዛ ያለው ጦርነት ወደ ቀጠናው እንዲስፋፋ ያለመ ነው ብሏል። የሩሲያ የውጭ ጉዳይ ሚኒስቴር የሃኒያን ግድያ በጭራሽ ተቀባይነት የሌለው የፖለቲካዊ ግድያ ነው ሲሉ ገልጸውታል። ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ ሃኒዬም በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ነገር ግን እስካሁን በእስራኤል በኩል የተባለ ነገር የለም። ይህ የሐማስ መሪ በኢራን ምድር መገደል በመካከለኛው ምስራቅ ሌላ አደገኛ ውጥረት የሚፈጥር ነው ተብሏል። በጆርጅ ታውን ዩኒቨርሲቲ የመካከለኛው ምስራቅ ጥናት መምህር የሆኑት ናዴር ሐሺም የሐማስ መሪው ግድያ ቀጠናውን ከመቼውም ጊዜ በላይ ወደ ለየለት ጦርነት እንዲገባ ይገፋፋዋል በማለት የኢራን ምላሽ ምን ሊሆን ይችላል የሚለው በትኩረት የሚጠበቅ ነው ሲሉ ለቢቢሲ ገልጿል። ኢራን ውጥረቱን ከፍ ወዳለ ደረጃ መውሰድ የምትፈልግ ከሆነ የሃኒዬ ግድያ ምክንያት ይሆናታል ብሏል። የቢቢሲ መካከለኛው ምስራቅ ዘጋቢ ሂውጎ ባቼጋ እንዲሁ ግድያው በመካከለኛው ምስራቅ ያለው ውጥረት ላይ ቤንዚን እንደመጨመር ነው ብሏል። ሂውጎ ይህ የሐማሱ መሪ ግድያ የተሰማው የቤይሩት ሌላ የሄዝቦላ ከፍተኛ አመራር በእስራኤል የመገደሉ ዜና ከተሰማ በኋላ መሆኑን በማስታወስ ለሁለቱ ግለሰቦች ግድያ ሐማስ፣ ሄዝቦላ እና ኢራን የሚሰጡት ምላሽ የሚጠበቅ ነው ብሏል። የእስራኤል ጦር የሄዝቦላ መሪ ቀኝ እጅ ነበር ያለውን ፉአድ ሹከር ቤይሩት ውስጥ በፈጸመው የአየር ጥቃት መግደሉን አስታውቋል። 150 ሺህ ሚሳኤሎችና ሮኬቶች በይዞታው ያሉት ሄዝቦላ የሁለቱን ግለሰቦች ግድያ ተከትሎ ያለው ነገር የለም። እስካሁን ድረስ የሄዝቦላ እና እስራኤል የተኩስ ልውውጥ በእስራኤል እና በሊባኖስ አዋሳኝ የድንበር አካባቢዎች ተገድቦ መቆየቱን የሚያስታውሰው ሂውጎ የሁለቱ ግለሰቦች ግን እስራኤልና ሄዝቦላህን ወደ ለየለት ጦርነት ሊያስገባ ይችላል ይላል። የሃኒዬ ደም ፈሶ አይቀርም ሲሉም ሐማሶች መግለጫ ሰጥቷል። የሐማሱ ፖለቲካዊ መሪ ኢስማኤል ሃኒዬ ቴህራን ውስጥ መገደሉ ኢራንን በእጅጉ አስቆጥቷታል። ከእስራኤል ጋር ፍጥጫ ውስጥ የምትገኘው ኢራን የጋዛውን ጦርነት ተከትሎ ሶሪያ ውስጥ በእስራኤል ከፍተኛ የጦር ጀነራሎች መገደላቸው ይታወሳል። ይህንንም ለመበቀል በእስራኤል ላይ የሚሳኤልና የሮኬት ጥቃቶችን ፈጽማ በጦርነት ዝግጁነት ውስጥ ትገኛለች። አሁን ደግሞ በፕሬዝዳንቷ በዓለ ሲመት ላይ የተገኙትን የሐማስ መሪ ግዛቷ ውስጥ በእስራኤል መገደላቸው ለሌላ የበቀል እርምጃ እንድትነሳ ሊያደርጋት ይችላል። ግድያውን ተከትሎም የኢራን የውጭ ጉዳይ ሚኒስቴር የኢስማኤል ሃኒያ ደም እንዲሁ ፈሶ አይቀርም ብሏል። የሚኒስቴሩ ቃል አቀባይ ናስር ካናኒ በሐማሱ መሪ ግድያ የተሰማቸውን ሐዘን ገልጸው ሃኒዬ ኩሩ ታጋይ ነበሩ ሲሉ ገልጿል። ቃል አቀባዩ መንግስታቸው ግድያውን እየመረመረ እንደሆነ ገልጸው የሃኒዬ ግድያ በኢራንና በፍልስጤማውያን መካከል ያለውን ጥልቅና የማይሰበር ወዳጅነት የሚያጠናክር ነው ብሏል ሲል ከቢቢሲ ያገኘሁት መረጃ ያመላክታል። የኢስማኤል ሃኒዬ የቀብር ስነ ስርዓት በቴህራን ሐሙስ ነገ 8 ሰዓት ላይ ይከናወናል። ከዚያም አስክሬኑ አርብ ለቀብር ስነ ስርዓት ወደ ኳታር ይወሰዳል። ኢራንም የሐማስ መሪ ከተገደለ በኋላ የ3 ቀናት ሐዘን አውጃለች። ኢራን ለጥቃቱ የሚወስደው ማንኛውም የበቀል እርምጃ ከበፊቱ ይልቅ ከቀብር በኋላ እንደሚሆንም ተገምቷል። ከመሪው ግድያ ጋርም በተያያዘ የተለያዩ ሀገራት መግለጫቸውን ሰጥተዋል። ከእነሱም መካከል የፍልስጤሙ ፕሬዝዳንት መሐሙድ አባስ እንዳሉት ይህ የፈሪ ድርጊትና አደገኛ መንገድ ነው ሲሉ ተናግረዋል። የፍልስጤም እስላማዊ ጂሃድን በበኩሉ ይህ ግድያ በፍልስጤም ተቃውሞና በሐማስ ላይ ብቻ ሳይሆን በኢራን ላይም ጭምር ነው ሲል ተናግሯል። የእስራኤል የቅርስ ሚኒስቴር ደግሞ በበኩላቸው ዓለምን ከዚህ ቆሻሻ ለማጽዳት ትክክለኛው መንገድ ይህ ነው። ከአሁን በኋላ ምናባዊ የሰላም ወይም የእጅ መስጠት ስምምነቶች የሉም። ከዚህ በኋላ ምረት የለም ብሏል። ራሻም በበኩሏ ይህ በፍጹም ተቀባይነት የሌለው የፖለቲካ ግድያ ነው፣ እናም ውጥረቱን የበለጠ እንዲባባስ ያደርጋል ብላለች። ቻይናም ክስተቱ በጣም ያሳስበናል፣ እናም ግድያውን በጥብቅ እንቃወማለን እናም እናወግዛለን ብሏል። ማሌዥያም ማሌዥያ በዚህ ግድያ ላይ አፋጣኝና ጥልቅ ምርመራ እንዲደረግና ተጠያቂዎቹም ለፍርድ እንዲቀርቡ አጥብቀን እንጠይቃለን ብሏል። ኢስማኤል ሃኒዬ ላይ የማነጣጠር አሰቃቂ የሽብር ወንጀልና የሕግ ጥሰትና የሐሳብ እሴቶችን መጣስ ነው ብሏል። ኳታርም የኳታር ግዛት የዶክተር እስማኤል ሃኒዬን ግድያ አጥብቆ ያወግዛል እናም እንደ አሰቃቂ ወንጀል አደገኛ መባባስና የዓለም አቀፍና የሰብአዊ ሕጎችን መጣስ ነው ብሏል። ቱርክም በበኩሏ ይህ በድጋሚ የሚያሳየው የእስራኤል ኔታንያሁ መንግስት ሰላምን የማስፈን ዓላማ እንደሌለው ነው ሲል ከአልጀዚራ ያገኘሁት መረጃ ያመላክታል።
ለሰዓቱ ከእስማኤል ሃኒዬ ግድያ ጋር በተያያዘ ያቀረብኩላችሁን መረጃ በዚሁ አጠናቅቃለሁ። በቀጣይ በሌላ ዝግጅት እስክንገናኝ ድረስ መልካም ጊዜ ተመኘሁላችሁ።